ፓይለቶችና የበረራ መስተንግዶ እንስቶች 30 ሺህ ጫማ ከፍታ ላይ ሆኖ ይዳራሉ ብሎ ኒውዮርክ ፖስት ያሳለፍነው ወር June 27 በርዕሱ ላይ አውጥቶ ነበረ። እና እኔ ሳስበው ቆይ ምድር ጠቧቸው ነው ግን አይደብራቸውም? እኔ ከአንድ ቦታ ተነስቼ አንድ ቦታ እስክደርስ፣ በሰላም እንዲደርስ በረራው የማላደርገው ዱዓ የለም። እነሱ ግን no፣ አእምሯቸው ደንዝዟል። እና የበረራ ክፍሉን ዘግተው ፓይለቱን plane ኑን ደግሞ auto ላይ አድርገው ይዳራሉ ብሎ አንድን የቀድሞ የበረራ መስተንግዶ እንስትን ዋቢ አድርገው ዘግበው ነበረ። እና ይሄ ነገር በጣም ሰሞኑን ሲከነክነኝም ሲገርመኝም ነበር። እና ትናንትና ማታ social media ላይ ስዘዋወር ይሄ passenger ይህን ዜና ሰምቶ ይሁን ወይ ደግሞ ዝም ብሎ የሆነ በማያገባው የሚገባ ይሁን አይታወቅም፣ ሄዶ የማብረሪያ ክፍሉን ከፍቶ ይሄው ይዟቸዋል። እኔ አብሬያቸዋለሁ፣ እናንተ
Una fear God on top of air again. Make una fear God o.
ሀሉም የውበት ሳሎንና ስፓ ባህላዊውንና ዘመናዊውን የመዋቢያ መንገድ ተጠቅመን ኑ እኛ ጋር የልጅነት መልኮን እንመልሳለን ይላሉ። ከእግር ጥፍር እስከ ፀጉር ዘለላ ድረስ ሁሉንም የውበት ሥራ በአንድ ጣራ ስር የሚያገኙበት ቦታ ነው። ሳምንቱን ሙሉ በስራ የዛለ አካልና አእምሮን ዘና ፈታ ለማድረግ እንዲሁም ከአካል የሞተ ቆዳን በማንሳት ወደ ተፈጥሯዊ ልስላሴና ውበቱ የሚመልሰው ሞሮኮ ባዝም ይኖራል። ለሴቶች ፍጹም የጤና በረከት የሚሰጠው የወይባ ጭስም በተካኑ ሙያተኞች በዚሁ የሴቶች ስፓ ውስጥ ያገኛሉ። አሁን ላይ ሁሉንም አገልግሎታቸውን በልዩ ቅናሽ እየሰጡ ስለሆነ እርሶም የዚህ ዕድል ተጠቃሚ ይሁኑ እላለሁ። ሀሉም የውበት ሳሎንና ስፓ ሁሉንም አገልግሎቶች በእንስት ሙያተኞች ለእንስት ተጠቃሚዎች ብቻ ነው የሚሰጡት።